ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 12 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በአዲስ አበባ ከጠዋቱ 11 ተኩል ጀምሮ እየተካሄደ ስላለው ሰላማዊ ሰልፍ እንነግራችኋለን። በሰልፉ ላይ የተለያዩ አነጋጋሪ መፈክሮች ተሰምተዋል፣ በሰፊው ዳሰነዋል። አሜሪካ በኢትዮጵያ እየተካሄደ ከሚገኘው ጦርነት ጋር በተያያዘ በሀገሯ ለሚገኙ ኢትዮጵያውያን አዲስ ውሳኔ አስተላልፋለች። ይህ የአሜሪካ ውሳኔ የተሰማው የሀገሪቱ የሀገር ውስጥ ደህንነት መስሪያ ቤት ባወጣው መግለጫ ነው። መግለጫውን ይዘናል። በአፍሪካ ህብረት ጥላ ስር በሚደረገው ድርድር ዙሪያ ከህወሓት የተሰማ ነገር አለ። ህወሓት በደቡብ አፍሪካ በመጪው ሰኞ የሚደረገውን ውይይት በተመለከተ ያስተላለፈውን መልእክት በዘገባችን ይዘናል። በቅርቡ በጥምር ጦሩ ቁጥጥር ስር በዋለችው አላማጣ ከተማ የተሰማ ነገር አለ። የአላማጣ ከተማ አስተዳደር ያለውን ነገር እናሰማችኋለን። ተባብሶ በቀጠለው የሩሲያ ዩክሬን ጦርነት ዙሪያ አዲስ የወጡ መረጃዎችን ይዘናል። ተከታተሉን። ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምዕራባውያንን ጣልቃ ገብነት ለመቃወም በሚል በአዲስ አበባ በተካሄደው ሰልፍ ላይ የተለያዩ መፈክሮች ተሰሙ። ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል በአዲስ አበባ በተካሄደው የተቃውሞ ሰልፍ ላይ ምዕራባውያንን የሚኮንኑ ድምጾች ተሰምተዋል። ከከተማዋ የተለያዩ አቅጣጫዎች ተውጣጥተው ወደ መስቀል አደባባይ ባቀኑ ሰዎች በተካሄደው በዚህ ሰልፍ የአሜሪካ መሪዎችንና ባለስልጣናትን ስም እየጠሩ የሚያወግዙ ሰልፈኞችም ነበሩ። በተለይም የአሜሪካ የተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር ውግዘት ከገጠማቸው የአሜሪካ ባለስልጣናት አንዷ ናቸው። በተጨማሪም ህወሓትን የሚቃወሙ ድምጾች በሰልፉ ተደምጠዋል። ሩሲያና መሰል ሀገሮችን በአጋርነት የሚገልጹ መፈክሮችም በዚህ ሰልፍ ተስተውለዋል። በነገው ዕለት ደግሞ በተመሳሳይ ሰልፍ በአማራ ክልል የተለያዩ ከተሞች እንደሚካሄዱ ተገልጿል። አሜሪካ በሀገሯ ለሚኖሩ ኢትዮጵያውያን የ18 ወራት ጊዜያዊ ከለላ ሰጠች። ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ሁሉ ከጥቅምት 10 ቀን 2015 ዓ.ም ጀምሮ ለ18 ወራት የሚቆይ ጊዜያዊ የከለላ ፍቃድ እንዳላቸው የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ትላንት ባወጣው መግለጫ አስታውቋል። በዚህም መሰረት ዩናይትድ ስቴትስ ውስጥ እየኖሩ ያሉ ኢትዮጵያውያን የዚህ ለአንድ ዓመት ተኩል የሚቆይ እድል ተጠቃሚ መሆን እንደሚችሉ ተገልጿል። እየተካሄደ ያለው ግጭትና ኢትዮጵያን የተጫናትን ጊዜያዊ ሁኔታዎች ዩናይትድ ስቴትስ ይገነዘባል። የደህንነት መስሪያ ቤቱም ከለላ ለሚያስፈልጋቸውና በአሜሪካ ላሉ የኢትዮጵያ ዜጎች ጊዜያዊ ከለላ ለመስጠት ይፈልጋል ሲል መግለጫው አስታውቋል። በግጭት፣ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን በሀገራቸው ያለው ሁኔታ እስከሚሻሻል በአሜሪካ እየሰሩ መቆየት ይችላሉ ሲል የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት መግለጫ ያትታል። በመካሄድ ላይ ባለው ጦርነት፣ የተፈጥሮ አደጋ እንዲሁም ለየት ያሉና ጊዜያዊ ችግሮች ከሚባሉት ሶስት ሁኔታዎች በአንዱ ወይም ከአንድ በላይ ሁኔታዎች ሲያጋጥሙ ጊዜያዊ የከለላ ፍቃድ እንደሚሰጥ ያመለከተው መግለጫው፣ በኢትዮጵያ በመካሄድ ላይ ባለው ጦርነት ለየት ያሉና ጊዜያዊ ችግሮች የሚለውን ስለምታሟላ ከለላው መሰጠቱን የደህንነት መስሪያ ቤቱ አስታውቋል። በግጭቱ ምክንያት ሲቪሎች ለጥቃት፣ ለሞት፣ ለአስገድዶ መደፈርና ሌሎች ጾታዊ ጥቃቶች፣ በጎሳ ላይ ለተመሰረተ ጥቃት እንዲሁም የሰብአዊ መብት ጥሰቶች ሊጋለጡ ይችላሉም ብለዋል። ጊዜያዊ የከለላ ፍቃድ ለኢትዮጵያውያን ሲሰጥ ይህ ለመጀመሪያ ጊዜ መሆኑም ታውቋል። ከጥቅምት 10 በፊት አሜሪካ የገቡ ኢትዮጵያውያን የከለላው ተጠቃሚዎች ይሆናሉ። ከጥቅምት 10 ወዲህ ግን አሜሪካ የገቡ ኢትዮጵያውያን የከለላው ተጠቃሚ እንደማይሆኑ መግለጫው አስታውቋል። ህወሓት በደቡብ አፍሪካ በአፍሪካ ህብረት ጥላ ስር በሚካሄደው ውይይት ላይ እንደሚገኝ ገለጸ። በፌዴራል መንግስትና በህወሓት መካከል ያለውን ጦርነት ለመቋጨት በደቡብ አፍሪካ በሚደረገው ንግግር ላይ የህወሓት ከፍተኛ አመራሮች ተሳታፊ እንደሚሆኑ ኤኤፍፒ ዘግቧል። የእኛ ልዑካን ይሳተፋሉ ሲሉ የህወሓት ከፍተኛ አመራር የሆኑት ፕሮፌሰር ክንደያ ገብረ ህይወት ለአጃንስ ፍራንስ ፕሬስ ትላንት ጥቅምት 11 ቀን 2015 ዓ.ም በላኩት የጽሁፍ መልእክት ገልጸዋል። በተመሳሳይ የኢትዮጵያ የውጭ ጉዳይ ሚኒስቴር ቀጣዩ ሰኞ በአፍሪካ ህብረት ጥላ ስር በሚደረገው ንግግር ላይ መንግስት እንደሚሳተፍ ገልጿል። በአፍሪካ ህብረት ጥላ ስር የሚካሄደው የሰላም ንግግር በመጪው ሰኞ እንደሚደረግ ከህብረቱ መስማታቸውን የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን አስታውቀዋል። በሁለቱ ወገኖች መካከል ስለሚደረገው የሰላም ንግግር እየተወራ ባለበት በዚህ ወቅት ጦርነቱ በተለያዩ ግንባሮች እንደቀጠለ ይነገራል። ከዚህም ጋር ተያይዞ የተመድ የጸጥታው ምክር ቤት በትላንትናው ዕለት ተሰብስቦ በቀጠለው ጦርነትና በሰላማዊ ዜጎች ላይ በደረሰው ጥቃት ላይ በዝግ እንደሚወያይ ምክር ቤቱ አስታውቋል። የአፍሪካ ህብረት የሰላምና የጸጥታ ምክር ቤትም በትላንትናው ዕለት ተሰብስቦ የነበረ ሲሆን ውይይቱን ያሸማግላሉ ተብለው የሚጠበቁ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆን ገለጻ አድርገዋል። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያካሂደው አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የህወሓት ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን በሎጂስቲክ አለመመቻቸት ምክንያት ለሌላ ጊዜ መተላለፉ አይዘነጋም። በአላማጣ የመብራትና ውሃ አገልግሎቶች በመጀመር ላይ መሆናቸውን የከተማ አስተዳደሩ ገለጸ። በቅርቡ የኢትዮጵያ ጥምር ኃይሎች በተቆጣጠሯት አላማጣ የመሰረታዊ አገልግሎቶች እየጀመሩ መሆኑን የከተማ አስተዳደሩ አስታውቋል። ቁጥራቸው 30 ሺህ እንደሚሆን የተገመተ ጃራ በተባለ የተፈናቃዮች ጣቢያ የሚገኙ የአላማጣ ከተማና አካባቢው ተፈናቃዮች ደግሞ መንግስት ወደ ቀያቸው እንዲመልሳቸው ጠይቀዋል። በዚህ ሳምንት የመንግስት ኃይሎች ከቁጥጥራቸው ስር ባስገቧት የአላማጣ ከተማ የመንግስትና የህዝብ አገልግሎት መስጫ ተቋማት ወደ ስራ እየገቡ መሆኑን የከተማ አስተዳደሩ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ስዩም አርብሴ ተናግረዋል። አሁን ማህበረሰቡ ወደ መረጋጋት እየመጣ ነው ያሉት ኃላፊው የቴሌ መብራትና የውሃ ስራዎች ለማስጀመር እንቅስቃሴ ተጀምሯል ብለዋል። የከተማ አስተዳደሩ ሴቶች ህጻናትና ወጣቶች ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ዘነበወርቅ ጣውዬ በበኩላቸው ወደ ቀያቸው መመለስ ለሚሹ ተፈናቃዮች አስፈላጊው ድጋፍ እንዲደረግ ጠይቀዋል። በአማራ ክልል የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ባለሙያ አቶ አቦል ሀሰን ተፈናቃዮችን ወደ ቀያቸው ለመመለስና አስፈላጊው የዕለት ምግብ እርዳታ ለማቅረብ እየተሰራ ነው ማለታቸውን የዶቼ ቬሌ ዘገባ ያመለክታል። በሽሬ፣ በአላማጣ፣ በኮረምና በሌሎች በአማራና በትግራይ ክልል ያሉ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ትላንት አስታውቆ ነበር። ሩሲያ የዩክሬን የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብን ልታፈነዳ ነው ስትል ዩክሬን ከሰሰች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በደቡባዊ ዩክሬን የሚገኘውን የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብን ለማፈንዳት እየተዘጋጀች ነው ሲሉ ከሰዋል። ፕሬዝዳንቱ በዲኔፐር ወንዝ ላይ የሚገኘው የካሆቭካ ግድብ ላይ የሩሲያ ኃይሎች መሳሪያ ማጥመዳቸውን አገራቸው ያገኘችው መረጃ እንደሚያመለክት ተናግረዋል። ግድቡ በሩሲያ ይዞታ ስር ቢሆንም የዩክሬን ኃይሎች እየተጠጉ ይገኛሉ። ሩሲያ በበኩሏ ዩክሬን በካሆቭካ ግድብ ላይ ሚሳይል ተኩሳለች በሚል ክስ አቅርባለች። ግድቡ ሩሲያን በዲኔፔር ወንዝ በኩል በከፊል በቁጥጥር ስር ባለው ኬርሶን ክልል የሚያገናኛት አንዱ መንገድ ነው። አርብ ዕለት ቁልፍ መሸጋገሪያ በሆነችውና አንቶኖቭስኪ ድልድይ ላይ ዩክሬን ባደረሰችው የሮኬት ጥቃት አራት ሰዎች መገደላቸውን በሩሲያ የተሾሙ የኬርሶን ባለስልጣናት ተናግረዋል። ሩሲያ በዚህ ሳምንት በኬርሶን የሾመቻቸውን ባለስልጣናት ማስወጣት ጀምራለች። ከዚህ በተጨማሪም ከ50 እስከ 60 ሺህ ነዋሪዎችም ለቀው እንደሚወጡ የተናገረች ሲሆን ይህ እርምጃም በዩክሬን ባለስልጣናት ዘንድ አስገዳጅ ማፈናቀል ነው በሚል ውግዘት ደርሶበታል። በዩክሬን አዲሱ የሩሲያ ጦር አዛዥ ጀነራል ሰርጌይ ሱሮቪኪን በበኩላቸው የዩክሬን ኃይሎች በኬርሶን ከተማና በሃይድሮ ኤሌክትሪክ ግድቡ ላይ የተከለከሉ የጦርነት ዘዴዎችን ሊጠቀሙ እንደሚችሉ በመጥቀስ ሰላማዊ ነዋሪዎችን ማስወጣት ነው ሲሉ ተከራክረዋል። ፕሬዚዳንት ዘለንስኪ ለአውሮፓ ህብረት መሪዎች ሐሙስ ዕለት በቪዲዮ እንደተናገሩት ሩሲያ መጠነ ሰፊ በሆነ መልኩ የዩክሬንን የኃይል መሰረተ ልማት አውድማለች ብለዋል። ይህም በክረምት ወራት በተቻለ መጠን በኤሌክትሪክና በማሞቂያ ላይ ችግሮችን ለመፍጠር ያለመ ነው ሲሉ ከሰዋል። የሩሲያ ዩክሬን ጦርነት ከተጀመረበት ጊዜ አንስቶ ለመጀመሪያ ጊዜ ዩክሬናውያን አነስተኛ የኤሌክትሪክ ኃይል እንዲጠቀሙ ተጠይቋል። በአገር አቀፍ ደረጃ ከጠዋቱ 1 ሰዓት እስከ 5 ሰዓት ድረስ የአጠቃቀም ገደብም ወጥቷል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተሏቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።